በዚህ ጉብኝት በጣም በርካታ ነገሮችን ለማየት ችለናል። በጣም በጣም ትልቅ ትምህርት ሊገኝበት የሚችል ጉዞ ነበረ ብዬ አስባለሁኝ። በተለይ ደግሞ ሲንጋፖር እንዳልኩት በጣም በፍጥነት ያደገ አገር ነው። ለእድገታቸው አንዱና ዋነኛው ትልቁ ምክንያት ቁርጠኝነታቸው እንደሆነ ነው የተረዳነው። አገራቸውን ለመቀየር ያኔ ቅድም ባልኩት ዘመን የነበራቸው እንግዲህ በቅኝ ግዛትም ስር ነበሩ። ከቅኝ ግዛት ከተላቀቁ በኋላም ብዙ ብዙ ፈተናዎችን አልፈዋል። ብዙ እንደ ሀገር ራሳቸውን ችለው አገር ከሆኑበት ጊዜም ጀምሮ በጣም ብዙ ፈተናዎችን ያለፉ ናቸውና በዛ ውስጥ ግን የነበራቸው ቁጭት በጣም አስገራሚ ነገር ነው። መለወጥ ማደግ ይኖርብናል ብለው ትንሽ መገፋትም ነበረባቸው። በአንዳንድ ሀገራት የመገፋትም ሁኔታ ነበረባቸውና ከዛ ወጥተው የበለጸገች ሲንጋፖርን ለመፍጠር የነበራቸው vision እና ያንን ደግሞ ለማሳካት የነበራቸው ቁርጠኝነት በጣም አስገራሚ ነው።
የልዑክ ቡድኑ ብዙ ነገሮችን ተዟዙሮ ለማየት የሞከረ መሆኑንና በተለይም የማደግ ሚስጥራቸውን ምንድን ነው የሚለው ላይ ትኩረት መደረጉንም አመላክተዋል።
በዚህም እንግዲህ ሀገራቱ የነበራቸውን ቁርጠኝነትና ቀጣይነት ያለው ስራ መስራታቸው ለፈጣን እድገታቸው ምክንያት ስለመሆኑ መረዳት የተቻለበት እንደነበር፣ ይህም ለሀገራችን እንደ ትልቅ ትምህርት የሚወሰድ ነውም ተብሏል።
በተለይም ቀደምት የስልጣኔ ባለቤት እንደዚሁም ደግሞ ብዙ ታሪክ ያላት ሀገር ኢትዮጵያ ለምን ማደግ አልቻለችም ለሚለው ከሀገራቱ ተሞክሮ ትምህርት የተቀሰመበት ነውም ብለዋል። ብናልፍ አንዷለም።
እንደነ ሲንጋፖር፣ እንደነ ኮሪያ እና ሌሎችም የዓለማችን ሀገራት ለምንድን ነው ወደ ብልጽግና ያልደረስነው የሚለው እንትን አንዱ ችግር ሆኖ የሚታየው እኛ ጋር የቀጣይነት ችግር ነው። ስርዓቶች ወይም ደግሞ ስርዓታት በተቀየሩ ቁጥር ቀጣይነት የለውም። አንዱ ስርዓት ወይም ደግሞ በሆነ ጊዜ የተሰራው ስራ የሚቀጥለው ትውልድ ያንን ተቀብሎ እንደገና እሱን አጠናክሮ የመቀጠል አይነት ነገር ብዙ የለንም። ይሄ ሲንጋፖር ላይ በደንብ ነው የሚታየው። ማለት ይሄንን የቀለበሱበት ሁኔታ ማለት ነው። ማንኛውም ሰው ወደ አመራርነት ይምጣ፣ ማንኛውም አይነት መንግስት ይኑር፣ ስራቸውን በዛው ባለው ላይ plus እያደረጉ እየደመሩ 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 የመሄድ ነገር ነው። ያለውን የማስቀጠል ነው እንጂ ያለውን የማጥፋት ወይ ያለውን ወደኋላ የመጎተት አይነት እንቅስቃሴ የላቸውም። So continuity በጣም በጣም ትልቅ ትምህርት ሊወሰድበት የሚገባ አገር ሆኖ ነው ያገኘነው ሲንጋፖር ማለት ነው። እና ከዚህ አኳያ በየጊዜው ተደማሪ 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 ነገር እየፈጠሩ የአመራር መተካካታቸው፣ አመራሩ እንዴት አድርጎ አንዱ ሌላው ላይ እያቀበለ እንደሚሄድ ያየንበት እንትን ለእኛ በጣም ትልቅ ትምህርት ሆኖ የሚወሰድ ነው።